ባለፉት ጥቂት ዓመታት ምርትና ምርታማነትን በከፍተኛ ደረጃ በማሳደግ ኢኮኖሚውን ለማሻሻል ሲሰራ ቆይቷል። በአገር በቀል ኢኮኖሚ ሪፎርም ትኩረት ሰጥቶ በመስራትም በግብርና፣ በቱሪዝም፣ በኢንዱስትሪ፣ በማዕድን በተሰራው ስራ እጅግ አመርቂ ውጤት መመዝገቡ ይገለጻል።
አገሪቱን አጠቃላይ የኢኮኖሚ ስብራቶች ሊጠግን የሚችል በዋናነት አምስት pillar ኦች ላይ ያተኮረ የብዝሃ ዘርፍ ኢኮኖሚ ማሻሻያ ሪፎርም ተሰርቶ መተግበር ጀምሯል። በዚህ ምክንያት ኢትዮጵያ ካለባት የ debt ተላቃ አሁን የተሻለ የኢኮኖሚ እድገት እያመጣች ያለች ሀገር መሆኗን በሀገርኛ እየሰራን ባለነው ስራ ብቻ ሳይሆን በውጭም ያሉ ድርጅቶች፣ ዓለም አቀፍ ተቋማት እድገቱን ምስክርነት እየሰጡ ይገኛሉ። በዚህ ሰዓት
በግብርና፣ በኢንዱስትሪ፣ በማኒፋክቸሪንግ፣ በቱሪዝም እና ሌሎችም በቴክኖሎጂ digitalization ሁለተኛው ምርታማነትን መጨመር ችለናል። ከድሮ ጊዜ የነበረው የኤክስፖርት ማየት ትችላለህ። አሁን ባለፈው በ6 ወር ብቻ የተሰራው ካለፈው ዓመት ከሰራው በላይ ነው። ሶስተኛው ደግሞ ተኪ ምርቶችን በሀገር ውስጥ ማምረት ችለናል። ይሄ ትልቅ ለውጥ ነው ማለት ነው።
ለግብርናው ዘርፍ በተሰጠ ትኩረት እርሻ ከገበሬና በሬ ትከሻ ወርዶ ከዝናብ ጠባቂነት ተላቆ በመስኖ በዘመናዊ ግብርና ቴክኖሎጂ እየታገዘ በትክክለኛው ፖሊሲ እየተመራ እንዲሁም ኩታገጠም አስተራረስን ተግባራዊ በማድረግ ጭምር የአርሶ አደሩ ሕይወት እንዲሻሻል መደረጉ ነው የተገለጸው።
አርሶ አደሮች መሬት እያላቸው መሬታቸውን ወደ ምርት መቀየር የሚችሉበት የግብአት የአቅም እጥረት ምክንያት እጃቸውን አጣጥፈው ስንዴና ገንዘብ ከሚረዱበት መሬታቸውን ወደ ምርት መቀየር የሚችሉበት ከውሃ አቅርቦት፣ ከምርጥ ዘር፣ ከማዳበሪያ እና አጠቃላይ ድጋፍ በማድረግ ወደ ምርት እንዲገቡ የማድረግ ውጤታማ ስራዎችን በአንዳንድ አካባቢዎች በደንብ ማየት ተጀምሯል። ይሄ በእቅዱ መሰረት እየተተገበረ ክትትል ድጋፍ እየተደረገ እንደተባለው በአጭር ጊዜ መሳካት የሚችል መሆኑን ብዙ ማሳያዎች አሉ።
በስንዴ ልመና በረሃብና በጦርነት የምትታወቀውን ኢትዮጵያን ከማይመጥን ታሪክ አውጥቶ ወደ ስንዴ ላኪነት አሸጋግሯል ተብሏል። በተጨማሪም የተዘነጋ የተረሳ የተባለውን የማዕድን ዘርፍ በማነቃቃት ከዘርፉ ገቢ እንዲገኝ ማድረጉ የኢኮኖሚ አንዱ እምርታ ተደርጎ ይወሰዳል።
በሁሉም ምርቶች ምርትና ምርታማነት አድጓል። ትርፍ የማምረት አቅማችን እየጨመረ መጥቷል። በተለይ ደግሞ ትልቅ initiative በግብርና እንደ ፓርቲያችን ልዩ ትኩረት ተሰጥቶ ሲሰራ የነበረው የመስኖ ልማት ላይ ነው። የመስኖ ልማት በተለይ ደግሞ የበጋ ስንዴ መስኖ ልማትን በምናይበት ሰዓት በጣም በስፋት በክልላችን በማዕከላዊ ኢትዮጵያ ክልልም በስፋት ሲሰራ ነው የነበረው።
በአሁኑ ሰዓት በአንድ አመት ራሱ ስናቀድ የነበረውና በአመት ይገባ የነበረው በዚህ 6 ወር 2147 ኪሎ ግራም ለመግባት ተችሏል። ይሄ እንግዲህ በጣም እምርታ ነው።
በቡና፣ በቅባት እህሎች፣ በቅመማ ቅመምና መሰል የኤክስፖርት ምርቶችም እምርታዊ ድሎች ተረጋግጠዋል የተባለው።
ለአየር ንብረት ለውጥ የማይበገር የግብርና ስርዓት ከመዘርጋት አኳያ የሰራነው ስራ፣ በሌማት ትሩፋት የመጡ ለውጦች፣ ከተረጅነት ራሳችንን ለማላቀቅ እየሰራን ያለነው ስራ ትልቅ ተስፋ የሚሰጥና አበረታች ለውጥ ያመጣ፣ ህዝቡን ለተጨማሪ ልማት ያነሳሳ ትልቅ initiative ነበር ብሎ መውሰድ ይቻላል።
ይሄም እኛን የሚመስል የኛ እርሻ ገና ነው፣ መዘመን አለበት፣ mechanize መደረግ አለበት። ስለዚህ የነዚህን እቃዎች ከቀረጥ ነፃ ማስገባት የሚለውን ሀሳብ ማሳመን በመቻል እና ያንን ለአርሶ አደሮች የተሻለ ሕይወት እንዲውል ስራ ተሰርቷል። በዚህም የዜጎች ተጠቃሚነት ቀጥታ አርሶ አደሩ፣ አብዛኛው አርሶ አደር ነው፣ አርብቶ አደር ነው እንደምታውቂው የኛ ሕዝብ ተጠቃሚ እንዲሆን ማድረግ ተችሏል። ኑሮው ተሻሽሏል። አርሶ አደሩ፣ አርብቶ አደሩ በግልጽ በሚታይ ደረጃ። ያ ብቻ ሳይሆን አምርቶ ደግሞ ገበያን ማረጋጋት ችሏል።
የብልጽግና ፓርቲ በሁለተኛ መደበኛ ጉባኤው ያስቀመጣቸውን አቅጣጫዎች በትኩረት በመስራት ኢትዮጵያን በኢኮኖሚ እድገት ከአፍሪካ ቀዳሚዎቹ ሀገራት ተርታ ለማሰለፍ እንደሚሰራ ተነስቷል።